ሰላም ሰላም፣ ውድ የተከበራችሁ የጸድ YouTube channel ተከታታዮች እንደምን ሰነበታችሁልኝ? እኔ ያለው እግዚአብሔር ይመስገን፣ ከኔ ጋር ያለው ሰላም ከሁላችሁም ጋር ይሁን። ያው ዛሬ በጣም ደስ ብሎኛል ማለት ነው። Google AdSense ያው PIN መጥቶልኛል ማለት ነው። በጣም ደስ ይላል። ለፍተን ለፍተን የልፋታችንን ውጤት ስናገኝ መልካም ነውና አሁን እኔ እንዴት አድርጌ ያው PIN ኑን verify ካደረግን በኋላ ባንክ account ኣችንን እንዴት አድርገን እንደምንሞላ አሳያችኋለሁ ማለት ነው። ያው የምታውቁት ታውቁታላችሁ፣ ለማናውቀው ደግሞ ለአዳዲስ YouTuber ጠቃሚ ነገር ነው እና ምክሬን ላካፍላችሁ ብዬ ነው ማለት ነው። በመጀመሪያ ያው browser ላይ ይገባሉ ማለት ነው። ለምሳሌ አሁን እኔ Google Chrome ላይ አያስገባኝም፣ ስለዚህ browser ላይ ይገባሉ ማለት ነው። እንደዛ ከማድረግ የተሻለ ለምሳሌ አሁን AdSense፣ Google AdSense መለያቸውን ማለት ነው home screen ላይ ብትጭኑት መልካም ነው ማለት ነው። ምንም ነገር ሳትለፉ በቀጥታ ቀጥ ብላችሁ ትገባላችሁ ማለት ነው። አሁን እኔ Google AdSense እዚህ ጋር ነው ያለው ማለት ነው። ስላወረድኩት home screen ላይ እሱን በቀጥታ ጫናለሁ ማለት ነው። ሌላ browser ላይ ገብቼ ሄጄ ግዴታ search ማድረግ የማይጠበቅብኝም ማለት ነው። አሁን ውድ ጓደኞቼ በዚህ መልኩ መጥቶልኛል ማለት ነው። Payment info በቀጥታ አስገብቶኛል ማለት ነው። እዚህ ጋር በመጫን ሶስት ነጠብጣቧን ወደ desktop አደርገዋለሁ፣ ወደ ኮምፒውተር መልክ። Desktop site ን ካበራን በኋላ አሁን እንደምታዩት በዚህ መልኩ መጥቶልኛል ማለት ነው። እዚህ ጋር እንደምታዩት add payment method ይላል። የባንክ account ኣችንን የምንሞላበት ነው ማለት ነው። እዚህ ጋር እንደምታዩት ያው ገንዘባችን የሰራነውን ገንዘብ የሚቆጥርበት ቀን ነው እዚህ ጋር እንደምታዩት ማለት ነው። የሰራንበትን እንትን እዚህ ጋር ነው የሚያመጣልን ማለት ነው። አሁን ይኸው 70 ዩሮ ሲደርስ ወደ ባንክ account ኣችን በቀጥታ ብራችን ይገባልናል ማለት ነው። በጣም ደስ የሚል ነው። አሁን እንዴት አድርጌ ያው እያንዳንዷ step by step እንዴት አድርጌ ባንክ account ኤን እዚህ ጋር እንደምሞላ አሳያችኋለሁ ማለት ነው። አሁን እዚህ ጋር እንደምታዩት add payment method የምትለውን እጫናለሁ ማለት ነው። አሁን እሱን ከተጫንኩ በኋላ ይኸው በዚህ መልኩ መጥቶልኛል። እዚህ ጋር ሁለት ነገር ያስመርጠኛል ማለት ነው። በየትኛው method ነው እንድላክልሽ የምፈልገው እያለኝ ነው። አሁን እዚህ ጋር እንደምታዩት add new wire transfer እና add new check detail ይላል። ይሄ ሁለተኛው በቼክ የምንቀበልበት ነው። እሱ ከሚሆን በቀጥታ ወደ ባንክ account ኣችን እንዲገባልን add new wire transfer የሚለውን click አደርጋለሁ ማለት ነው። ይታያችኋል። የጎላል አድርገው እሱ okay ልና click ካደረግኩ በኋላ በዚህ መልኩ አምጥቶልኛል። አሁን እዚህ ጋር የሚሞሉ ፎርሞች ናቸው ማለት ነው። እዚህ ጋር አሁን ለምሳሌ beneficiary ID ይላል። እሱ optional ነው። እንደኛ አይነት የለንም፣ የዲያስፖራ ስለሆነ ማለት ነው። እሱን አልፍና የባንክ ስሜን name of bank account ይላል። አሁን ይሄንን ስሜን አስገባለሁ ማለት ነው። ስሜን ሙሉ ስሜን አስገባለሁ ማለት ነው። የመጀመሪያውን ካፒታል አደርጋለሁ። ስማችንን እስከናያታችን ማለት ነው። እሱን ካደረግክ በኋላ እዚህ ጋር እንደምታዩት bank name ይላል። Bank name ሁለተኛው ላይ bank name፣ ይቅርታ ያው ስልክ ላይ ስለሆነ በኮምፒውተር ቢሆን በጣም የበለጠ ይመቻል። Capital Commercial Bank፣ Commercial Bank ካደረግኩ በኋላ እዚህ ላይ SWIFT BC ይላል። እዚህ ጋር አሁን እንደምታዩት ሁለተኛ SWIFT ላይ እንትን ላይ ይሄንን search አድርገን ጉግል ላይ ማወቅ እንችላለን ማለት ነው። የእያንዳንዳቸው የተለያየ የባንኮች SWIFT code አላቸው ማለት ነው። ለምሳሌ አሁን እናንተ የምትጠቀሙበት የባንክ አይነት ይለያያል። ለምሳሌ ዳሽን ባንክ የምትጠቀሙ ከሆነ፣ አቢሲኒያ ባንክ፣ ህብረት ባንክ፣ ንግድ ባንክ የምትጠቀሙ ከሆነ የተለያየ SWIFT code የየራሳቸው የሆነ የተለያየ ነው ማለት ነው። ለምሳሌ አሁን እኔ አሁን ለምሳሌ የምጠቀመው ንግድ ባንክ ስለሆነ እዚህ ጋር search አድርጌ ማግኘት እችላለሁ ማለት ነው። ለምሳሌ ይኸው እዚህ ጋር search ስላደረኩት እዚህ ጋር መጥቶልኛል ማለት ነው። Commercial Bank of Ethiopia SWIFT code የሚለውን እጫናለሁኝ። ይሄው ይታያችኋል። ሲቤትታ ይላል ማለት ነው። ይሄ ነው ኮዱ። ከዛ ላይ ደግሞ ስምንት ፊደሎች ናቸው ማለት ነው። ብቆጥሯቸው ስምንት ናቸው። ሲቤቲታ ነው ማለት ነው። የማን? የንግድ ባንክ፣ የኢትዮጵያ ንግድ ባንክ SWIFT code ኡ ሲቤቲታ ነው ማለት ነው። ለምሳሌ አሁን የአቢሲኒያን ማየት እንችላለን። ለምሳሌ አቢሲኒያ Bank of Ethiopia፣ እዚህ ጋር አቢሲኒያ of Bank of Ethiopia ይላል። አሁን እዚህ ጋር SWIFT code ብላችሁ ትጽፉና search ታረጉታላችሁ ማለት ነው። ይኸው እንደምታዩት እዚህ ጋር መጥቶልናል። አቢሲታ አቢሲታ ነው ማለት ነው። የአቢሲኒያ ኮድ ማለት ነው። እና በዚህ መልኩ የተለያዩ የባንኮች SWIFT code አላቸው ማለት ነው። በዚህ መልኩ search በማድረግ SWIFT code ኣቸውን ካገኘን በኋላ በቀጥታ አሁን ሄደን ባንክ account ኣችን ላይ ከምንሞላው ላይ መሙላት አለብን ማለት ነው። ያው በ capital letter ቢሆን ይመረጣል ማለት ነው። CBATA። AA. TAA። አሁን ይሄ SWIFT code ነው ማለት ነው። Check ማድረግ አለብን ስምንት ፊደሎች መሆናቸውን፣ ስምንት ፊደል መሆናቸውን check ማድረግ አለብን ማለት ነው። ከዛ አሁን account number መጨረሻው ላይም የምንጽፈው ያንኑ ተመሳሳይ account number ነው ማለት ነው። ይቅርታ ትንሽ ስልኬ ያስቸግራል። እንደዚህ አድርገን ከሞላን በኋላ ታች ላይ set as primary payment method የሚለውን check ማድረግ አለብን፣ እሱ click መሆነው ማለት ነው። መጀመሪያ አሁን እስኪ review እናደርገው ማለት ነው። አሁን ይህን ማረጋገጥ አለብን። ስም ላይ ተሳስተን ከሆነ ወይም ደግሞ ባንክ account ላይ ተሳስተን ከሆነ ኋላ ላይ በጣም አስቸጋሪ ስለሚሆንብን ማለት ነው። አሁን እንደዚህ አድርጌ check ካደረግኩ በኋላ አሁን በቀጥታ ምንድነው የማደርገው? Save የምትለዋን እጫናለሁ ማለት ነው። በደንብ አድርጌ ስቤቲታ Swift code እሱን ካደረግኩ በኋላ አሁን በቀጥታ save የምትለዋን እጫናለሁ ማለት ነው። ይሄው ጨረስኩ። አሁን በዚህ መልኩ አምጥቶልኛል። ይኸው እንደምታዩት በቃ wire transfer bank account ብሎ እዚህ ጋር አምጥቶልኛል ማለት ነው። አሁን በዚህ መልኩ እንደዚህ አድርጋችሁ ባንክ account ኣችሁን መሙላት ትችላላችሁ። በጣም ቀላል ነገር ነው። በጣም ደስ የሚል ነገር ነው ማለት ነው። አሁን ጨርሻለሁ ማለት ነው። እንደምታዩት ያው address ኤንም address verification ንም እሱንም ሞልቻለሁ ማለት ነው። በቃ ጨረስኩ። ካሁን በኋላ ባንክ account ኤን እንትን ካልኩ በኋላ ያው በየወሩ የምንሰራውን ገንዘብ ወደ ባንክ account ኣችን YouTube ይልክልናል ማለት ነው። ይኸውላችሁ እንደምታዩት ይኸው በዚህ መልኩ አምጥቶልኛል ማለት ነው። Account ኤ እዚህ ጋር አለ፣ የሚቆጥረው የገንዘብ መጠንም እዚህ ጋር አለ ማለት ነው። እንደገና ደግሞ በየቀኑ የምንሰራውን ገንዘብ እዚህ ጋር ያስቀምጥልናል ማለት ነው። እንደዚህ አድርጋችሁ መሙላት ትችላላችሁ። በጣም ቀላል ነገር ነው። በጣም ደስ ይላል። ያው በጣም ደስ ብሎኛል። በነገራችን ላይ እንደዚህ አይነት ስኬት ሲኖር በጣም ደስ ይላልና ከልብ አመሰግናለሁ ውድ ተከታታዮቼ፣ ያው ስለምታበረታቱ ከጎን የሆናችሁ like ም share ም subscribe ም እያደረጋችሁ አይዞሽ በርቺ የምትሉኝ ሁሉ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት bye bye።